መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይል በብርታት አይደለም ይላል የሠራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ።
እግዚአብሔር ማለት ነው። እግዚአብሔር ሲናገር ተራራ የሆነብህ ነገር ምንድን ነው? እግዚአብሔር እንደዚህ ነው የሚላችሁ፣ ተራራ ተራራ ይገፋል። እግዚአብሔር ይናገራል፣ አደርግልሃለሁ ይላል፣ አደርግልሻለሁ ይላል። ፊት ለፊትሽ ግን ተራራ ነው። ኑሮሽ ይለወጣል፣ ትዳር ይለወጣል፣ ኢኮኖሚ ይለወጣል፣ ቢዝነስ ይለወጣል፣ አድራሻ ይለወጣል ትባላለህ። ግን ማለት ነው ዙሪያህን ሁሉ ስታይ ተራራ። ከዛ በአንተ imagination፣ በአንተ capacity፣ በአንተ expectation፣ በአንተ ችሎታ ያ ተራራ አይንቀሳቀስም። ለዛ ነው በመንፈሴ እንጂ በኃይልና በብርታት አይደለም። አንተ ተራራ ይኸው እግዚአብሔር ተናግሯልና ተራራችሁ ደልዳላ ሜዳ ይሆናል።
አሜን።
ማን ስለተናገረ? አንተ ትችለዋለህ እንዴ ተራራ? እዚህ አልችለውም በሉ። እንዲህ ነው የሚላችሁ ዛሬ ተራራ በሆነባችሁ ነገር ላይ አልገፋ ባላ እየሄዳችሁ የምትላተሙበት ማለት ነው። እየሄዳችሁ ትላተማላችሁ፣ ከአቅማችሁ በላይ ነው። ሲነጋ አለ የለም ብላችሁ I wish አንተ ተራራ አምናችሁ ማለት ነው። አምናችሁ ስትነሱ ተራራ የማይገፋ ተራራ። ዛሬ በጌታ በኢየሱስ ክርስቶስ እግዚአብሔር ተናግሯልና ተራራችሁ የመጨረሻ ቀን ነው ለማለት ያህል inspire ማድረጋችሁ መሰላችሁ እንዴ? ይሄ inspiration አይደለም፣ የእግዚአብሔር ድምፅ ነው። የመልካም ምኞት መግለጫ አይደለም፣ የእግዚአብሔር ድምፅ ነው። ተራራችሁ ደልዳላ ሜዳ ይሆናል። በቃ ካመንክ የለም። ተራራ እናንተ መልኩ ብዙ ነው። እሺ፣ ብዙ መልከ ብዙ ነው ተራራ። የኢኮኖሚ አለ፣ የትዳር አለመግባባት አለ፣ በወንድምሽ የሚነሳብሽ ጦር አለ፣ የምቀኛ ተራራ አለ፣ የስራ ቦታሽ መጥፎ ተራራ የማይገፋ የአለቃ፣ የስራ አስኪያጅ፣ የ company CEO ማትጋፊው ተራራ፣ ሰውየው ተራራ ማለት ነው። እግዚአብሔር እንደዚህ ነው፣ አነጋግረዋለሁ ተራራ።
አሜን።
አሜን አሜን።
በዘሩባቤል ላይ ተራራ የሆነበት by the way ሰው ነገስታቶች፣ elders፣ positional leaders የሆኑ ታላላቅ ሰዎች ናቸው። እንዳይሰራ የእግዚአብሔር ዕጣ አለበት። ካህን ነው፣ የእግዚአብሔር ሰው ነው። Mission አለበት እሱ ላይ። Mission ኑን accomplish ለማድረግ ሲነሳ የእግዚአብሔርን calling ተሸክሞ የእግዚአብሔርን የፈረሰውን የእግዚአብሔርን ቅጥር ሊሰራ፣ የቤተ መቅደሱን አገልግሎት ሊያገለግል፣ የራሱን ቢዝነስ አይደለም የእግዚአብሔርን ቢዝነስ ይዞ ሲነሳ የሰው ተራራ ቆመበት። ኃያላን የሚባሉ፣ ባለጠጋ የሚባሉ፣ ነገስታት የሚባሉ፣ ታላላቅ የሚባሉ ሰዎች ፊት በፊቱ የማይጋፋቸው። ይኸው የማትጋፊውን እግዚአብሔር ይጋፋልሻል።
አሜን።
አሜን ካልሽ ይኸው ተራራሽን አታገኙም። እግዚአብሔር በማይቻልና በማይመስል ነገር ላይ ይናገራል፣ ታምር ይሆናል። ሉቃስ 1 ላይ 1:26 እየጨረስኩ። በማይመስል ነገር ላይ፣ በማይመስል ነገር እግዚአብሔር ይናገራል፣ ታምር ይሆናል። እግዚአብሔር ዛሬ የሚናገረው ቃል ምን እንደሆነ ታውቃላችሁ? ርዕሱ ምንድን ነው? የዛሬ ምንድን ነው? እግዚአብሔር የሰጠው ቃል ዛሬ የላከው ለዚህ ጉባኤ? እግዚአብሔር ያለው ይሆናል። በኢየሱስ ክርስቶስ ወፍ መናፍስቶች፣ ቃል የሚለቅሙ መናፍስቶች፣ እግዚአብሔር እየተናገረ ሰዎች እዚህ ተቀምጠው ሰዎች absent እንዲሆኑ፣ ጨውና በርበሬ የሆነ አስቤዛ ሌላ ሌላ የሆነ የሆነ ቦታ እንዲሄዱ የሚያደርግ ክፉ መንፈስ፣ አእምሮ የሚሰርቅ መንፈስ በጌታ በኢየሱስ ይወጋ። ፍሬ አልባ የሚያደርግ፣ እግዚአብሔር እየተናገረ የእግዚአብሔር ድምፅ እየሰሙ ሰዎች መስማት እንዳይችሉ የሚያደርግ መንፈስ አለ። የአዚምና የድንዛዜ መንፈስ አለ። በቅዱሳን congregation ውስጥ የሚሰራ የሰዎችን አእምሮ የሚሰርቅ መንፈስ አለ። አየዋለሁ እዚህ ጉባኤ ላይ። በጌታ በኢየሱስ ስም ወጋሁት። ይወጋል። በኢየሱስ ስም ወጋሁት። ይባረር። ምን ያደርጋል ከአንተ ጋር? አንተን እዚህ አስቀምጦ አንተን የሆነ ነገር ሌላ ሰፈር የሚወስድ፣ ጀሞ የሚወስድ፣ እንትን የሚወስድ፣ ሌላ ቦታ መቋዲሾ ምናምን የሚወስድ ምን ያደርግልሃል? እሺ፣ 1:26 ላይ።
በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ የሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር።
ማን ተላከ? የእግዚአብሔር መልእክተኛ፣ የእግዚአብሔር መልአክ ገብርኤል ተላከ። ምን ይዞ መጣ? ምን ይዞ መጣ? ከሰማይ ምን ይዞ መጣ? ከእግዚአብሔር ዘንድ ምን ይዞ መጣ? ቃል ይዞ መጣ። እስቲ ቃል መጥቷል በሉ። ቃል መጥቶልኛል በሉ። ዛሬ ቃል መጥቶልኛል በሉ። ቃል መጣ። ቃል ነው የሚመጣው። መጀመሪያ ቃል ነው የሚመጣው። መጣ፣ ቃል መጣ። እሺ።
መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ
አንቁርታባ ይኸው ደስ ይበላችሁ። እንኳን ደስ አለው ሲባል ሰው ይኮሳተራል እንዴ? አትኮሳተሩ። እንኳን ደስ አላችሁ። አይ አንዳንድ ሰው ምናምን serious ሆኖ ቅጭም ምናምን ብሎ ተኮሳትሮ ምናምን ያየኛል። እያየሁት ነው ጉባኤ ላይ። እንኳን ደስ አላችሁ። ደስ ይበልሽ፣
ጸጋን የሞላብሽ
ጸጋ የሞላብሽ፣
ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ።
ጌታ ከአንቺ ጋር ነው። ይሄ ምንድን ነው? ይሄ ምንድን ነው? ከየት የመጣ ቃል ነው? ከሰማይ። ደስ ይበልሽ፣ ጸጋ የሞላብሽ። እሺ።
እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ።
አትፍሪ።
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላኩ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይም ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን
Yes. አሁን ስሙ፣ ስሙ እዚህ ጋር በደንብ ስሙ እዚህ ጋር። እሺ። ማርያምም ማለት ነው ቃል ሲመጣ ነው ማለት ነው። የማይመስል ነገር እግዚአብሔር ሲናገር ይሆናል ያልኳቸው። ማይሆን ነገር፣ ማይመስል ህልም የሚመስል ነገር ማለት ነው። እግዚአብሔር ይናገር እንጂ ህልም የሚመስል ነገር በህይወት ላይ ይሆናል። ማርያምም ቃል ሲመጣ ማለት ነው። አንቺ ጸጋ የሞላብሽ ትንቢት ስትሰማ አንዳንድ ጊዜ ደንግጣ ይሄ እንዴት ሊሆን ይችላል ብላ እንደማለት ማለት ነው። እንዴት ነው የሚሆነው? ሰማችና ምን አለ?
ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል?
እንዴት ነው የሚሆነው? እንዴት ነው ባላችሁበት ጉዳይ ላይ እግዚአብሔር እንዴት ነው ባልሽበት ጉዳይ ላይ እኔ ተናግሬያለሁና ይሆናል ይልሻል ዛሬ። እሺ።
መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልብሻል።
ኦርታና ሺጋኔ
ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል።
በጣም ይገርማል። ይሄ ነገር በማን ብቃትና በማን ጉልበት በማን ችሎታ ነው የሚሆነው ብለህ ጠይቀሃል። በትክክል ጠይቀሃል። በትክክል ጠይቀሻል። እንዴት ነው የሚሆነው? ይሄስ ደግሞ ነገር እንዴት ነው የሚሆነው? የልዑል ኃይል የእግዚአብሔር መንፈስ በአንቺ ላይ ምን ይላል? ይመጣል። ይሄ ትንቢት ማለት ነው። ትንቢቱ በሕይወት እንዲፈጸም፣ አካል እንዲለብስ፣ ስጋ እንዲለብስ የሚያደርግ መለኮታዊ ብቃት አንተ ላይ ይመጣል።
በአንተ ጉልበትና በአንተ ችሎታ አይደለም የሚሆነው፣ መንፈስ ይመጣል። ሃሌሉያ። በዓለ 50 ቀን ላይ እናንተ እነሱ የማይችሉትን ማንነት ተላብሰው እንዲገለጡ፣ በምድር መልክ ላይ እንዲገለጡ፣ ምድር እንድትናጥ እንድትገለባበጥ እግዚአብሔር በእነሱ የተጠቀመው ምን መጥቶባቸው ነው? መለኮታዊ ኃይል፣ divine power። ይሄ የማይቻል ነገር እንዴት ነው በሕይወት የሚሆነው? የእግዚአብሔር መንፈስ ባንቺ ላይ ይመጣል። የማይቻል ነገር እግዚአብሔር ሲናገር የማይቻል ነገር ይሆናል። ምንድን ነው ያቃተሽ? ይሄ ነገር አይቻልም ያልሽበት ነገር ምንድን ነው? ይሆናል ይልሻል እግዚአብሔር። እግዚአብሔር በሞተ ነገር ላይ ይናገራል፣ ትንሣኤ ያለው። ሞቷል ሞቷል ወይ ቀበርከው ወይ? ዛሬ በዜማው ነው ድምፄ እሱ ይወደዋል። እናንተ ባይመቻችሁ እግዚአብሔር ይመቻል። ሃሌሉያ። ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው። ክብሩ ልታይ ሞቷል። የተደመደመ ነገር ነው። የታተመ ነው። የተዘጋ ነው። አብቅቷል። አንተ አብቅቷል ብለህ በዘጋኸው ነገር ላይ፣ በጨረስከው ነገር ላይ፣ ተስፋ በቆረጥክበት ነገር ላይ፣ ተስፋ የለውም ብለህ ተመልሰህ እንኳን አላየውም ብለህ ጀርባህን ሰጥተህ በምትሄድበት ነገር ላይ፣ አልዓዛር ሲሞት ማለት ነው፣ እህቱ በተለይ ማርታ ወደኋላ ተመልሼ አላይም ብላ ማለት ነው። አንተ ብትኖር ኖሮ፣ ኢየሱስ ብትኖር ኖሮ፣ አንተ ብትኖር ኖሮ አይሞትም ነበር። ሃሌሉያ። በጣም ይሞታል። እንኳን ሞተ፣ ለክብር ነው ነገራቸው የሞተው። እናንተ ምን ነው ነገር ያልሞተበት ነገር እኔ የማይመለከተው ሰው አይመለከትም። በቃ ነገር በጣም የሞተ ነገር በቤቴ ውስጥ አልዓዛር አለ የምትል በቃ ሞቷል። የሆነ ነገር ትንሣኤ የሚያስፈልገው ነገር፣ divine intervention የሚያስፈልገው ነገር በቤቴ፣ በትዳሬ፣ በኑሮዬ ውስጥ አለ የምትል ማለት ነው። የማይመለከት ካለ አይመለከትም። የተቀበረ የተደመደመ ነገር ነው፣ የታተመ ነገር ነው። በጣም የእግዚአብሔርን ክብር እንድታይ አልነገርኩሽም? እስቲ አምናለሁ በሉ። ሁሉ ሰው እስቲ በል አምናለሁ በሉ። አምናለሁ በሉ። የእግዚአብሔርን ክብር በሉ። አያለሁ። እግዚአብሔር በደዌና በሕመም ላይ ይናገራል፣ ፈውስ ይሆናል። ማቴዎስ 8:5 ከ5 እስከ 10 አንብበን እየጠቀለልኩ ነው። በቃ ማቴዎስ 8:5-10። እግዚአብሔር የማይድኑ በሽታዎች፣ ተስፋ የተቆረጠባቸው በሽታዎች፣ ካንሰር፣ አልሰር፣ የፈለገ ነገር ቢሆን ማለት ነው። አይድንም የተባለ የበሽታ አይነት ከእውቀት በላይ፣ ከጠቢባን በላይ፣ ከኃያላኖች በላይ፣ ከዶክተሮች በላይ የሆነ ማንኛውም አይነት በሽታ እግዚአብሔር ሲናገር ፈውስ ይሆናል። አንብቡ። 8:5።
ወደ ቅፍርናሆምም በገባ ጊዜ የመቶ አለቃው ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው።
ኢየሱስ እኔ ማለት በቃ ታሟል፣ የታመመ ሰው ቤት ውስጥ አለ። ዝናውን ሰምቶ ነው ወደ ኢየሱስ የመጣ። የታመመ ሰው ሁሉ ሳይፈወስ ወደ ቤቱ አይሄድም። ይሄንን ዝና ሰምቷል። አይሁዳዊ አይደለም፣ አሕዛብ ነው። ግን
መጥቼ እፈውሰዋለሁ አለ።
እኔ መጥቼ ፈውሰዋለሁ አለ።
የመቶ አለቃው መልሶ
የመቶ አለቃውን መልሶ
ጌታ ሆይ፣ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ
ይኸው አንተ ማለት ነው እኔ ኃጢአተኛ ሰው ስለሆንኩኝ በቤቴ ጣሪያ በታች መግባት አይገባም አይገባም። ግን አንተ ባለስልጣን ስለሆንክ የምትናገረው ቃል ስለሚሆንልህ አንተ አልክ ማለት ስለሚሆንልህ በቤቴ ጣራ መግባት አይገባም። Just speak the word፣ ቃል ብቻ ተናገር። ብላቴናዬ ምን ይላል? ኢየሱስ ይኸው እግዚአብሔር በሕይወታችሁ ላይ surprise የሚያደርገው ነገር ምን እንደሆነ ልንገራችሁ። ማንም ስለሆንክ ምንም ቢኖርህ ምንም ብትመስል እሱ ስለሰራክ አትገርመውም፣ አትደንቀውም። እግዚአብሔር በአንድ ነገር ይገረማል። በአንድ ነገር ይደነቃል። በሚያምን ሰው እራሱ በክብር ሲገለጥ፣ ኢየሱስ በክብር ሲመጣ፣ ተመልሶ በመላእክት አጀብ ሲመጣ ባመኑት ምን ሊል ይመጣል ይላል። ሊገረምና ሊደነቅ ይመጣል። አቤት በስሜ ያመነ ወይ ጉድ ሊል ማለት በሌላ በምንም ነገር አይገርምም። እዚህ ጋርም surprise ያደረገው ማለት ነው። በእስራኤል እንኳን በኪዳኑ ሕዝብ መካከል እንኳን እንደዚህ አይነት አስደናቂ እምነት እመንና ማለት ነው አልፈወስ ያለው ነገር በኢየሱስ ይፈወስልህ። Surprise የሚያደርገው አይቻላቅም ማለት ታላቅ እምነት አለ። ታላቅ ታላቅ እምነት ካለ ታናሽ እምነት አለ። Average የሚባል እምነት አለ። ዝም ብሎ ምናምን ተልካሻ እምነት የሚባል አለ። ይሄ ሰው ግን ያመነው ታላቅ እምነት አለ። ከዛ ቃል በተናገረበት በዛ moment ይላል ሰውየው ምን ብሏል? እቤቱ ይኸው እናንተ ከዚህ ሳትሄዱ እጃችሁን አንሱ። ከዚህ ሳትሄዱ እቤታችሁ አስቀምጣችሁ የመጣችሁን ጥያቄ በኢየሱስ ክርስቶስ ስም ተፈውሶ ወደ መልስ ተቀይሮ በኢየሱስ ስም surprise ሆኖ ታገኛላችሁ። በኢየሱስ ስም ሆነ። እውነት የሚገርም ሮብ ትመሰክራላችሁ። ስልክ የሚደወልላችሁ ሰዎች አላችሁ። ያልጠበቃችሁት ነገር በሕይወታችሁ የሚሆናላችሁ። የተያዘባችሁ ገንዘብ የሚመለስላችሁ ሰዎች አላችሁ። ገንዘብ ተይዞባችሁ በሰዎች የሚናገረው ይሆናል። የመጨረሻ ይሄንን እስቲ አንደበቴ ላይ በሉ መለኮታዊ ስልጣን ተቀምጧል። የሚገርማችሁ እግዚአብሔር ማለት ነው አምናችሁ እስከምትናገሩ ድረስ እየጠበቀ ነው። የልጆቹን ቃል ያከብራል ይላል መጽሐፍ ሲናገር። አመንኩ ይልና መጽሐፍ ሲናገር ተናገር አምናለሁ። ብዙ ነገር አምኖ ብዙ ሰው አይናገርም። Declare አያደርግም፣ አያውጅም፣ ቃል አያወጣም፣ አይናገርም። ሉቃስ 11 ላይ 11:20 underline አድርጌበታለሁ ይመስለኛል። 11:20።
እኔ ግን በእግዚአብሔር ቃል አጋንንትን
እሺ ከ20 ወረድ። ይሄንን ዛፍ ተነቅለህ ወደ ባህር ልብ ውስጥ ግባ ውደቅ ብትለው ብትናገር አምነህ ብትናገር ይሆንልሃል። አምናችሁ ይላል የምትጠይቁትንና የምትለምኑትን ነገር እንደተቀበላችሁ ብታምኑ ይላል ይሆንላችኋል። እስቲ አምናለሁ። በአማኝ አንደበት ላይ ስልጣን አለ። ስልጣኔን እጠቀማለሁ በል እስቲ፣ እናገራለሁ በል እስቲ፣ ይሆናል በል እስቲ። የሚገርማችሁ ነቢዩ ሳሙኤል እግዚአብሔርን ማለት ነው። የመጨረሻ ሀሳብ ነው። እግዚአብሔርን አልታዘዝ ያለ ንጉሥ ሳኦል የሰባው በእግዚአብሔር ፊት እርም የሆነውን ደብቆ አስቀምጦ ማለት ነው። የእግዚአብሔር ነቢይ ቦታው ላይ ደረሰ። አጋግ የተባለውን የአማሌቅን ንጉሥ ሁሉ የሰባውን አስቀምጦ ማለት ነው። ከዛ ሲመጣ ግሳት ሰማ። የከብቶች ግሳት ሰማ። እርም የሆነ ነብይ ነው፣ የእግዚአብሔር ነብይ ነው። ለክብሩ የማይሆን ነገር sense አደረገ በ spirit። ከእንደገና audible የሆነ ድምፅ ሰማ። Spirit ኡም ደግሞ በትክክል sense አደረገ። ምንድን ነው አለ። ከጀርባ የምሰማው ጩኸት ምንድን ነው አለ። እንዴ ለአምላኬ ለመስዋዕት የሚሆን ምርጥ ምርጡን የሰባውን ምን ብያለሁ አስቀምጫለሁ። እግዚአብሔር የተጠየፈው ተጠየፉ። በእግዚአብሔር ፊት የተናቀ በእኛ ፊት የተናቀ። እግዚአብሔር እርም ነው ያለው በአንተ ኑሮ በአንተ ሕይወት እርም ነው። እግዚአብሔር የናቀውን አክብረህ ከሆነ መቅሰፍት ይሆናል በቤትህና በኑሮህ ላይ። ከዛ በጣም ተቆጣ። መታዘዝ ከመስዋዕት ይበልጣል አለና ነገረው። ብዙ ነገር አለ። ከዛ ሲሄድ ማለት ነው በቃ ከአሁን በኋላ ይሄንን ሰው አላየውም ብሎ ጨርሶ ማለት ነው። እግዚአብሔር የናቀው እግዚአብሔር ለናቀው የምታለቅሰው እስከ መቼ ነው? በሱ ፋንታ የተሻለ የምትቀባው ሰው አለ። አታልቅስ ለዚህ ሰውዬ ብሎ ማለት ነው። ዞር ብሎ ሳሙኤል ሲሄድ መጎናጸፊያውን ያዘ። መጎናጸፊያውን ሲይዝ መጎናጸፊያው ምን አለ ይላል? ተቀደደ። ወዲያውኑ ቃል አወጣ። አማኝ ስልጣን ላይ አማኝ አንደበት ላይ ያለውን ስልጣን አየህ። ነብይ ላይ የእግዚአብሔር ሰዎች አንደበት ላይ የተቀመጠውን ስልጣን ወዲያውኑ እንደዚህ ብሎ ተናገረ። መንግስት ካንተ ምን ብላለች? ተቀዳለች። የሳኦል መንግስት sustain አደረገ እንዴ? ከዛ በኋላ አላደረገም። መንግስቱ የእግዚአብሔር ነብይ እንደተናገረ የእግዚአብሔርን ቁጣ አስፈጸመ። እንደተናገረ ሆነበት። መንግስቱ ተቀደደ። ለሱ ለተሻለ ለጎረቤቱ ምን አለ ተሰጠ። በኤልያስም ህይወት ላይ የሆነው ይሄ መጣ። እስራኤል ሁሉ በኣልን እያመለከ አገኘ። ቴስቢያዊ ነው፣ የእግዚአብሔር ነቢይ ነው። ከዛ እስከ መቼ ድረስ በሁለት ሀሳብ ታለቅሳላችሁ? እግዚአብሔር አምላክ ከሆነ ለእግዚአብሔር ስገዱ፣ ባኦል አምላክ ከሆነ ለባኦል ስገዱ። ወዲያውኑ አክዓብ ጋር ቀረበና ሰማይን ምን አደረገ ይላል ዘጋ። አየህ ስልጣን። ለዛ ነው መጽሐፍ ሲናገር ኤልያስ እንደኛ ምን ነበረ? ሰው ነበር። አንደበት ላይ ስልጣን እንዳለ ታውቃለህ። አንተ የእግዚአብሔር ሕዝብ ስልጣንህን ትጠቀማለህ። ወደ ኤርሚያስም መጥቶ ማለት ነው አንተ ነብይ ነህ፣ በእናትህ ማኅፀን እያለ የተቀባ ሰው ነህ፣ ታፈርሳለህ፣ ትገለብጣለህ፣ ትነቅላለህ፣ ትተክላለህ። በአሕዛብ ላይ በመቅደሴ ብቻ ሳይሆን በኪዳኑ ሕዝብ ላይ ብቻ ሳይሆን በነገስታት ላይ ሁሉ፣ በአሕዛብ ነገስታት ላይ ሁሉ ነብይ ነህ። የከበረውን ከተዋረደው ብትለይ የአፌን ቃል በአፍህ ላይ አስቀምጣለሁ። እንደ ኃያልና እንደ ጨካኝ ከአንተ ጋር እሆናለሁ። የሚገርመው የሚናገረው ነገር ሲነቅል ይነቅላል፣ ሲተክል ይተክላል፣ ሲናገር ይሆናል። በትክክል የእግዚአብሔር አፍ። እስቲ በአንደበቴ ላይ በሉ ስልጣን አለ፣ መለኮታዊ ስልጣን አለ።
መለኮታዊ ስልጣን አለ።
ምንድን ነው የደረቀባችሁ ነገር እናንተ? ሕዝቅኤልን የሞላ ሸለቆ አጥንት የሞላበት ሸለቆ ውስጥ ወሰደው። እንደዚህ አለ፣ ሕዝቅኤል ሆይ እነዚህ አጥንቶች በሕይወት ይኖራሉን? እግዚአብሔር ሆይ እኔ ብዙ ትንቢቶች ተንብያለሁ፣ ብዙ ከዛ እንደዚህ ያለው እግዚአብሔር በእነዚህ አጥንቶች ላይ ምን ተናገረ? ትንቢት ሲናገር አጥንት ከአጥንት ጋር፣ ጅማት ከጅማት ጋር፣ የተበታተኑ አጥንቶች፣ የደረቁ አጥንቶች ለነፋሳት፣ ይኸው እነሱ ዝም ብሎ ነው የሚናገር። ለነፋሳት ተናገር፣ ለነፋሳት ይናገራል። የአማኝ ስልጣን አንደበታችሁ ላይ ያለውን word ለመርገም አትጠቀሙበት። ስትናገሩ ተጠንቀቁ። የእግዚአብሔር ሕዝብ ለእርግማን አትጠቀሙበት። ዛሬ እግዚአብሔር የተናገረው ነገር በሕይወታችሁ ይሆናል።